ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን በደህና መጣችሁ። ለቻናሉ አዲስ ለሆናችሁ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እርግብም ድንብላልን በጣም ታስጨንቃታለች። የቤቱንም ስራ አንሷት እዛ ቤት ውስጥ ጆሮ ጠቢብ ሆና እንድትሰራ እሷም ቢሆን ወይዘሮ ባዩሽም አዘዋታል። እሷ ግን በጣም ጭንቀት ውስጥ ናት። ምክንያቱም ይህን እኔ እዚህ ቤት ማናቸውም ለእኔ ጥሩ ሆነው እኔ ግን ለነሱ በእነዚህ ሰዎች ፈተና ውስጥ ገብቻለሁ ብላ በጣም ተጨንቃለች። ግን ምንም ማድረግ አትችልም እና ሁሉንም ነገር ታስጨንቃታለች። እርግብም ሁሉም ነገር ትነግራታለች። እየመጣችም ዛሬ ምን ተፈጠረ፣ ሰዎቹ ምን ሆኖ ነው እንደዚህ ዝምታ ያበዙት ብላም ትናገራለች። እሷም ምንም አልሆኑም ምንም አላቅም ግን ብላ ስትል እንዴት አታቂም አንቺ ግን በዚህ ሰዓት በጣም ዝምታ አብዝተሻል ብላ ስትጨቃጭቃትም ግን አንድ ነገር አውቄያለሁ ለአንቺ ቤት እንደገዙልሽና በስምሽ እንዳደረጉልሽ ሲናገሩ ነበረ ብላ ስትልም በዛን ጊዜ እርግብ በጣም ደስተኛ ትሆናለች። ነው አደለ? ለዛ ነው ለካ እንዲህ እየሆኑ ያሉ። እሺ እኔ ከዚህ በላይ ከነሱ ጋር መቀራረብ ይኖርብኛል ብላ ወደ ሳሎንም ትሄዳለች። ወደ ሳሎንም ስትሄድ ሶስቱም አባትና ሁለት ልጆች ቁጭ ባሉበት እየተሳሳቁም ነበር። ግን እሷ ስትመጣ ዝም አሉ። ምነው ዝም አላችሁ እኔ ስመጣ ስትል ሁላቸውም ጸጥ አሏት። ድጋሚም አቶ መስፍንም ይባስ ብሎ እሷንም ትቶ ይወጣል። እንዲህ አባዬ እኔ ስመጣ ለምን ትወጣለህ ብላ ትለዋለች። እሱም ደክሞኛል ልተኛ ነው ብሎ ከቤቱም ወደ ክፍሉ ይገባል። ሁላቸውም ምናሴም መተኛት አለብኝ ብሎ ወደ መተኛው ሲዞር እንዴ ወንድሜ አንተም ትለዋለች። ደክሞኛል ብሎ ሲላት እንዴ እንዴ እኔ አንተም እንኳን አንተ ብቻ እኔም ደክሞኛል ብላ ሰላምም ለመተኛት ትሞክራለች። ከኔ ጋር ላለመተኛት ፈልገሽ ከሆነ ሂጂና ተኚ አንቺ እዛ እኔ ደግሞ እዚህ ተኛለሁ ብላ ትናገራታለች። ለሰላምም አይ አንቺ ሂጂ ሩቅ ተጓዥ ነሽና አሁን ላይ እዛ ተኚ ብላ ትላታለች። ለእርግብም እርግብም ነገሩም ስላልገባት ምን እያልሽኝ ነው ስትላት አይ በቃ እየቆየ ይገባሻል ብላ ዝም ትላለች። በዛን ጊዜ ሀሳብ ፈጠረባት እርግብ። እነዚህ ሰዎች የሆነ እቅድ እያቀዱ ነው ብላ ውስጧም በሀሳብ ውስጥ ሆነች። ግን እነሱም ልክ ነበሩ። ምክንያቱም አቶ ኖላዊ ብዙ ነገሮችን አቶ ይቅርታ አቶ መስፍንም ብዙ ነገሮችን አቅዷል። የበለጠ ሰላም የበለጠ ደግሞ ሁላቸውም በእቅዱ ውስጥ ምናሴና ሰላምን ያውቃሉ። እና ወይዘሮ ሜላት ግን ምንም ነገር አታውቅም። ምክንያቱም እሷ ካወቀች እርግብ ስለምታውቅ ብለው ድብቅ ሆነዋል። ሀና በድብቅ እንድትሄድና እንድትመረመር አድርገዋልና ይሄ ነገር ደግሞ ከሶስታቸው ውጪ ማንም ሰው አያውቅም። ከሀና ደግሞ አራተኛ ሰው። ከዛም በቃ እነዚህ ሰዎች የሆነ ነገር እየቀደሙኝ ስለሆነ መቅደም አለብኝ ብላ ክፍሏ ውስጥ በሀሳብ ትሰለሰላለች። ድንብላልም በተኛችበት ገብታ አፏ ማፍናት ይዛታለች። እሷም እንዳትጮህ አድርጋ እንዳትጮሂ አሁን አንድ ነገር ልጠይቅሽ ነው ብላ ትናገራታለች። ምንድን ነው የምትፈልጊው ከኔ ስትላትም የገዙልኝን ቤት ካርታ የት እንዳስቀመጡት ንገሪኝ ትላታለች። እሷም እኔ ምን አውቃለሁ እኔ ደግሞ ምንድን ነው ይሄ ካርታ የሚባለው ስትላትም አንቺ ይሄ ካርታ ማለት የቤቱ ዋናውን ነው ካወቅሽ የት እንደሆነ ንገሪኝ ስትላት እኔ የት እንደሆነ አላውቅም ብላ እሷም ስትናገራት አሁን ዝም ብለሽ ተኚ ግን የት እንደሆነ አጣርተሽ ትነግሪኛለች ብላ ወደ ክፍሏም ትሄዳለች። ግን መተኛት አልቻለችም። ሀሳቧ ሁሉ እሱ ሆኗል። ወይዘሮ ሜላትም በሀሳብና ጭንቀት ውስጥ ሄዳለች። ምክንያቱም ለሀና የሀና ፎቶ እና የእሷ ፎቶ እያተያየች እሷ መሆኗና ለመሆኗን እያረጋገጠች ነው። ልቧም የሆነ ነገር ስለተሰማት ምክንያቱም የእርግብ ቤት በስሟ ልታዞር ስለሆነ ለማዞር ከመሄዷ በፊት የሆነ ውሳኔ መወሰን ነበረባትና ስታየው ግን ልቧ እሺ አልልሽ አላት። ምናሴም እማዬ ምን ሆነሻል? ተክዘሻል? ምን እያየሽ ነው ብሎ ሲጠይቃትም ፎቶ እያየሁኝ እኮ ነው የድሮ ያኛ የፎቶ ሀና ፎቶና የዛኛ የእሷን ፎቶ እያየች እሷም በጣም ተክዛለች። እማዬ ሀና እኮ ቅልጭ አንቺ ነው የምትመስለው ብሎ ምናሴም ይላታል። እንዴ ምናሴ እውነትህን ነው ስለዋለች።
እሱም አዎ እማዬ እውነት እኮ እሷን ነው የምትመስለው ብሎ ይናገራታል። እሷም እማዬም ብላኛለች፣ ሀና ናት ልጅሽን ብላኛለች። ግን እኔ እውነት እሺ ሀና ልጄ ከሆነች እርግብ እስኬት መጣች ብላ ትናገራለች። እሱን አላቅም ይላታል ምናሴም። እሷ ግን አሁንም ፎቶውን ከተገኘ እውነቱ እንደሚወጣ ልቧ ማምነዋል። ከአቶ ኖላዊ ጋር ፎቶውንም እንደሚቀበሉና ፎቶውንም እንደሚደርሳቸው እርግጠኛ ነበሩ። አቶ መስፍንና ምናሴም ሀናም ሰላምም ተቀጣጥረዋል። ሄደው ዲኤንኤ ውጤትም ለማምጣትና ውጤቱም እየተጠባበቁ ነው። ድንብላልም ከእሷ ጋር ይዘዋት ከነሱ ጋር ይዘዋት እንደሚሄዱ ነው። ምክንያቱም እዛ ድንብላል እርግብ እንደምታስጨንቃት ለምናሴ ነግረዋለች። ምናሴ ደግሞ እቤት ከሆነች የሆነ ነገር ታደርጋታለች ብሎ ስላሰበ ከነሱ ጋር ይዘዋት ሄደዋል። አቶ ኖላዊም ፎቶውን አግኝቶታል። ካገኘም በኋላ ለወይዘሮ ሜላት ሊሰጣትም እቤቱ ድረስ ተቀጣጥረዋል። ግን ወይዘሮ ሜላትም ከአቶ ኖላዊ ጋር እንደምትገናኝ ለማንም አልነገረችም። ምክንያቱም ከነገረች የሆነ ነገር እንደምታደርግና የሆነ ነገር እየሰራች እንደሆነ ስለሚያውቁባት ድብቅ ሆናለች። ግን ምንም ነገር ልትነግራቸው አልቻለችም። ልክ እንደ እናቶ መስፍንም እሷም ድብቅ ሆናለች። ሁላቸውም በድብቅ እያደረጉ ነው። በአጋጣሚ ደግሞ አቶ ኖላዊም ወደ ቤታቸው ሄዶ ነበርና ከወይዘሮ ሜላት ጋር ማውራት ፈልጎ ግን ወይዘሮ ባዩሽም እቤት ስለነበረች ምንም ሊያወሩ አልቻሉም። ወይዘሮ ባዩሽም አቶ ኖላዊ ባገኘችበት ሰዓት በጣም ነበር ያደነገጠችው። ምክንያቱም ከየት መጣ እንዴት መጣ ብላም ስታስጨንቀው ነበረ። ምክንያቱም እሱም ታውቀዋለች ስራዋን፣ እሱም ያውቃታል። እንደማያውቃት ሆኖ እያስመሰለ ነበር። ሁለታቸውም እንደማይተዋወቁ ሆነው ሲያወሩ ነበር። ግን እዚህ ቤት እንዴት መጣህ ብላም ስታስጨንቀው እሱም አንቺስ ይሄ ቤት የማን ነው? የአንቺ ቤት ነው ወይ ገዝተሽዋል ብሎ እንዳላወቃት ሲያደርገው ነበር። ግን እሷም በዛን ጊዜ በጣም ተጠራጥራለች። ለወይዘሮ ሜላትም እንዴት ይሄ ሰውዬ የሀና አባት አይደለ እንዴት ታስገቢዋለሽ ብላ በጣም ስትጮህባት ነበረ። አይ እኔ ለማረጋገጥ ፈልጌ ነው፣ ሀናንም ታውቂያለሽ ከዚህ ቤት እንዳራቅኳት ግን አልቻልኩም። ስለዚህ እውነታውንም ለማረጋገጥ እፈልጋለሁ ብላም ትናገራለች። እርግብም እዚህ ቤት የሀና አባትን እንዳይመጣና ለምን እንዲመጣም እንዳይመጣም ስለምትፈልግ እንዳይመጣ አድርጊኝ ብላ ለእናቷም ለወይዘሮ ሜላት ስትላት ነበር። ወይዘሮ ሜላትም አይ ትንሽ ጊዜ እስኪ እሱ ቢመጣም ባይመጣም ችግር የለውም ስትላት ምናሴን ሊገለው እኮ የፈለገው እሱ ነበረ ብላ ስትል ለዛም ብዬ ነው እየቀረብኳቸው ብላ ውሸት ትናገራለች። በመጨረሻም እነሱም ወደ ዲኤንኤ ውጤት ተሰባስበው አራታቸው አምስትም ሆነው ይሄዳሉ። ከዛ ወይዘሮ ሜላትም ከአቶ ኖላዊ ጋር ትገናኛለች። እሱም ፎቶውን ተልኮለትና ሶስት ፎቶ ይዞ እሷን እየጠበቃት ነበረ አቤቱ። እሷን ከቤት ስትወጣ ወደ ሐኪም ቤት ሊሄድ ብላ ነበርና እነሱም ወደዛ እንደሚሄዱ አታውቅም ነበር። ሁላቸውም ወደ የራሳቸው በሚሄዱበት ሰዓት ወይዘሮ ሜላትም ፎቶውንም በእጇ ትቀበላለች። ከዛም በኋላ ስታየው በጣም ነበር የደነገጠችው። እውነትም ሀና የእሷ ልጅ መሆኗን አረጋገጠች። በእንባ ነበር የገለጸችው። ምክንያቱም ልጄ ናት፣ እንዴት ልጄ አጠገብ ይሆናል? እንደዚህ እንዴት እንደዚህ ላደርግ እችላለሁ? ልጄን ጎዳኋት ብላ ክፉኛ ስትከፋ ነበር። አቶ መስፍንና ሀናም ውጤት መቀበያ ክፍል ገብተው ነበር። ሶስታቸው ግን ሰላም፣ ምናሴና ድንብላል ደግሞ ውጤቱን ይዘው እስከሚመጡ ሲጠባበቁ ነበር። በመጨረሻም እነሱም ውጤቱ ይዘው እየወጡ ነበር። ግን አውቀው ነበር እና በዛን ጊዜ ፊታቸውም ደስታ አልነበረም። ምክንያቱም እነሱም ተጨንቀው surprise ማድረግ ስለፈለጉ ሲያዩዋቸው ምንም እንዳልተፈጠረ ነገር ሆኖ በመጨረሻ አቶ መስፍንም surprise ሲላቸው ምንድነው አባዬ ቶሎ በል ጨነቀን እኮ ብለው ምናሴና ሰላም ሲሉት ሀና ቀጠለችና እኔ የእናንተ እህት ነኝ፣ የምናሴ እህት፣ የሰላም እህት፣ የጋሽዬ ደግሞ እናት፣ እናቴ ደግሞ እትዬ ናት፣ ጋሼ ደግሞ አባቴ ነው ብላ ትናገራለች። በዛን ጊዜ እውነት መሆኑን ማመን አቅቷቸው ነበረ። ምክንያቱም ሁላቸውም ሲጠብቁትና እውነትም እንደሆነ እያወቁም ነበር። ግን ማረጋገጥም ስለፈለጉ ሁሉም ስለሚያውቀው በመጨረሻም ደስተኛ ሆነው እየቀጠሉ ነበር። ግን በዛ መሀልም ሀና ልጇ እንደሆነችና ለእርግብን ጉድ ሰርታኛለች ብላ ለባዩሽ ስትነግራት፣ ባዩሽ ደግሞ ሁሉን ነገር አቃች ስለነበረች ለእርግብ ትደውላለች እንድታመልጥና ስትነግራት፣ እሷም ግን ስትወጣ ቤት ውስጥ ያለውን ነገር ሰርቃ መውጣት ነበረባት። ብርም ትፈልግ ስለነበር ካርታውን በተለይ ደግሞ ስትፈልግ ካርታውን ታጣዋለች። ግን ካርታዎቹ መሀል ስትፈላልግ ስሟም የለም። የእነሱ ስም ስታይ አንደኛው ካርታ ቀዳ ብሩን ይዛ ወርቅ ይዛ ለመውጣት ስትሞክር እጅ ከፍንጅ ትይዛታለች። እንቅ አድርጋም ስትይዛት እንዴት ልጄን ከኔ ትነጥይብኛለች ብላ ስትጮህ ነበረ። ከኋላ ደግሞ ወይዘሮ ባዩሽም እሷን ልታጠቃት እየመጣች ነበር።